ቴዲ አፍሮን ጫት ቤት አይቼዋለሁ ያልከው እውነት ነው ወይ?
Oh my goodness. What?
7 ሲደመር 8 ስንት ነው? የመኪና ሞዴል ምንድን ነው? ማፏጨት ትችላለህ ወይ? ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ከእናንተ ለእኔ የቀረቡትን ጥያቄዎች የምመልስ ይሆናል። ወደ ቪዲዮ። የመጀመሪያው ጥያቄ ዩቲዩብ መቼ ነው የምትጀምረው? ማለት ቲክቶክ ላይ ነኝ እንዴ? ምን ላይ ነኝ? አሁን ጀምሬያለሁ። ሁለተኛ፣ 7 ሲደመር 8 ስንት ነው?
Let me think, let me think, let me think three times, let me think. Let's see, let's see.
Of course 24 ነው። ሶስተኛ ጥያቄ፣ ራሴን ሳየው ደስ ይለኛል፣ በዛ ላይ ድንቅ ነኝ፣ ለምን ይመስልሃል? እኔ እንጃ፣ ምናልባት የኔን ቪዲዮ ስለምትከታተይ ይሆናል። የኔን ቪዲዮ ያበዛ ሰው እንደዚህ አይነት ስሜት እንደሚሰማው አንዳንድ ጭምጭምታ ደርሶኛል።
Wow.
አራተኛ፣ የምትጠላው ምግብ? ዱባ። እንደ ማንኛውም ኢትዮጵያዊ ዱባ አልወድም፣ ቲማቲምም አልወድም። Size ኡ በጣም አነስ አነስ ካላለ አልወድም። ይሄ በርገር ውስጥ የሚከቱት ትላልቁን ቲማቲም እዛው በጸበል። አምስተኛ፣ የጠዋት ሰው ነህ ወይስ የማታ? እንደዛ የሚባል ብሔር መጣ እንዴ? እኔ ሰው ነኝ፣ አታነካኩኝ። ኦ ጠዋት ነው ወይስ ማታ? ገባኝ። እኔ ጠዋት የመነሳት ልምድ የለኝም። እንቅልፉ የሚመቸኝ ከሆነ እስከ 4 እስከ 5ም እተኛለሁ፣ ችግር የለብኝም። ምሰራውን ነገር ማታ ከሰራው ጠዋት የምነሳበት ምክንያት የለኝም። ምሰራውን ስራ ጠዋት ላይ ቀን ላይ ከሰራው ደግሞ ማታ ቁጭ ብዬ የማድርበት ምክንያት የለኝም። እንደየስራው ነው። ከፈለግኩ የጠዋት ሰው ነኝ፣ ካልፈለግኩ የማታ ሰው ነኝ።
Wow.
ግን ጠዋት መነሳት አልወድም፣ የምሬን ነው። ስድስተኛ፣ celebrity crush? ፍናን ሂድሮ የታወቀ ነው። ኢንስታግራሜን የምታውቁት ከሆነ ማንም ሰው ያውቃል። የኔን ስልክም የማየት እድል ካገኛችሁ ግልጽ ነው። ሰባተኛ፣ favorite music, film, book። Favorite music ቴዲ አፍሮ መማፀኔ።
መማፀኔ ማርኝ ማለቴ።
ከዓለም አንደኛ። Book ሄኖክ ኃይሌ ህማማት። እሱን የሚያክል መጽሐፍ እስካሁን አላጋጠመኝም። Obviously መጽሐፍ ቅዱስ እዚህ ውድድር ውስጥ ስለማላስገባው ነው አንደኛ ሁለተኛ ያላልኩት። መጽሐፍ ቅዱስ ለብቻው ከየትኛው መጽሐፍ ጋር ሊወዳደር የማይችል ስለሆነ እሱን ደረጃ ውስጥ አላስገባውም። Favorite film፣ ውይ ፊልም በጣም ብዙ ናቸው። ከሀገር ውስጥ እነ ላምባ አሉ፣ ሲሪየት አሉ፣ እነ ረቡኒ አሉ፣ ስስት፣ በጣም ብዙ ናቸው። ከውጭ ሀገር ከውጭ እንዲህ ብዙ ነበሩ እኮ። ከውጭ normal ፊልሞችን ትተን series ፊልሞችን የኔም የምንጊዜም ምርጥ ሶስቱን ልንገራችሁ። የመጀመሪያው Game of Throne፣ ሁለተኛ Money Heist፣ ሶስተኛ Vikings። ለምን እንደሆነ አላውቅም፣ ድብድብ እወዳለሁ። የጦርነት ፊልም፣ የድሮ የእንግሊዝ ፊልሞችን እወዳለሁ። ደግሞ እንዳትቀየሙኝ፣ እነ Prison Break ም አሉበት፣ በጣም ብዙ ስለሆኑ ነው። ስምንተኛ ጥያቄ፣ እስካሁን ድረስ ያሳካኸው እና የምትኮራበት? እስካሁን ድረስ ያሳካሁትና የምኮራበት ኦርቶዶክስ ተዋህዶ መሆኔ ብቻ ነው። ከዛ ውጪ ህይወት ይቀጥላል። ምንም ነገር የሚሳካ የሚያልቅ ነገር የለም። Of course ተመርቄያለሁ፣ ግን እሱ ለእኔ ስኬት አይደለም። ትምህርት ስለሚቀጥል አሁን ብማርም ሁለተኛ ዲግሪ ሶስተኛ ብዬ መቀጠል እችላለሁ። ስለዚህ የተሳካ ያለቀ ነገር አይደለም። በህይወቴ ውስጥም ገና ወደፊት የሚጠብቁኝ ትዳር፣ ልጆች፣ ብዙ ቢዝነስም ሊኖር ስለሚችል እስካሁን ድረስ ያሳካሁትና የምኮራበት ብቸኛው ነገር ኦርቶዶክስ ተዋህዶ መሆኔ ነው። በጣም ነው የምኮራበት።
ተባረኪ፣ እድሜ ጤና ይስጥሽ፣ ረጅም እድሜ ይስጥሽ።
ሃሌሉያ።
ዘጠነኛ፣ መጽሐፍ ብትጽፍ ስለምን ይሆናል? Already ጽፌያለሁ። የከንቲባው ልጅ የሚል መጽሐፍ ጽፌያለሁ። እዚህ ዩቲዩብ ላይ አለ። ትረካውን ከፈለጋችሁ ማንበብ የምትወዱ ከሆነ ደግሞ ቴሌግራም ላይም በነፃ አለ። PDF ኡን የምትፈልጉ ከሆነም website ላይ አለ። Link ኡን አስቀምጥላችኋለሁ። 10ኛ፣ መጀመሪያ ስታየኝ ምን ተሰማህ? አቤት አቤት፣ ማን ነው ማንን እያየ ያለው? ጎበዝ ተመልካቹ እኔ ነኝ እንዴ? አንቺ ጤነኛ አትመስይኝም። ቀጣይ ጥያቄ፣ ከኢትዮጵያ ውጪ የት መሄድ ትፈልጋለህ?
ለኑሮ ከሆነ የትም መሄድ አልፈልግም። እኔ እስካሁን ድረስ ከኢትዮጵያ መውጣት መውጣት የሚል ሀሳብ መጥቶብኝ አያውቅም።
በቃ ይሰማኛል። ይሄ ነው ኢትዮጵያ። በቃ የሆነ የሆነ ብቻ ሀገር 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 ይለኛል። ሀገር ሀገር ስለሚለኝ ነው።
እኔ ለምን እንደሆነ አላውቅም። በቃ ደስተኛ ነኝ እዚህ። ለጉብኝት ከሆነ ደግሞ እስራኤል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከውልደት እስከ እርገት ድረስ ያሳለፈበት ሀገር ስለሆነ እዛ ሄጄ ባየው በጣም ነው ደስ የሚለኝ። ደግሞም ይሳካል። 12ኛ፣ የመኪናህ ሞዴል ምንድን ነው?
እሱን እያዘንክ ምንድን ደስ የደስታ እንባ ነው ያለ?
በጣም ደስ ብሎኝ ነው። በጣም ደስ ብሎኝ ነው። እግዚአብሔር በጣም።
13ኛ፣ ኳስ ታያለህ ወይ? ካየህስ የማን ደጋፊ ነህ? አዎ አያለው። የአርሰናል ደጋፊ ነኝ። ከዚህ በላይ አላወራም። 14ኛ፣ የፍቅር ቋንቋህ ምንድን ነው? የፍቅር ቋንቋ ማለት okay፣ ለፍቅረኛ የማስረዳበት ኦሮምኛ የምትችል ከሆነ በኦሮምኛ፣ አማርኛ የምትችል ከሆነ በአማርኛ፣ እንግሊዘኛ የምትችል ከሆነ በእንግሊዘኛ። ከሶስቱ ውጭ የማውቀው ቋንቋ የለም። አሁን በአረብኛ አልችልም፣ በ Spanish ም አልችልም። ሶስቱ ናቸው። የፍቅር ቋንቋ okay፣ ፍቅርን የምገልጽበት አሁን ገባኝ ጥያቄ። የእኔ የፍቅር ቋንቋ ኢየሱስ ነው። ማብራሪያ አያስፈልግም። 15ኛ፣ አንድ super power ቢኖርህ ምን ሊሆን ይችላል? Okay, super power እኔ እንደማንም Spiderman፣ X-Men፣ የመሰወር ጥበብ፣ የመብረር ምናምን ብዬ አልሰክስም። እንደዚ አይነት super power አልፈልግም። እኔ የምፈልገው ሰዎችን ማሳመን የምችልበትን የስብከት super power ቢኖረኝ በጣም ነው ደስ የሚለኝ። ምክንያቱም የተፈጠርነው ዋናው ዓላማችን የሰው ልጆች እንዲድኑ፣ ከሲኦል እንዲያመልጡ፣ ወደ ገነት እንዲገቡ ነውና እሱን ደግሞ ለማድረግ ሰዎች እንዲቀበሉ፣ ሰዎች እንዲያምኑ የማድረግ ጥበብ ይፈልጋልና የስብከት power ኡ ኖሮኝ ብዙ ሰዎችን ብሰብክ፣ ወደ ኢየሱስ እንዲመጡ ባደርግ፣ ነፍሳቸውን ባተርፍ በጣም ነው ደስ የሚለኝ። 16፣ ከራስህ ጋር አውርተህ ታውቃለህ ወይ? ሁሌም ነው ማወራው፣ ሁሌም እመክረዋለሁ ቁጭ አድርጌ፣ ግን አንድም ቀን ሰምቶኝ አያውቅም። የምሬን ነው። ስንት ጊዜ የ business idea ዎችን ነግሬው እሱ አይሰማኝም።
ግን አልገባኝም።
እንዴት አድርጌ ላስገባብህ? ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ? እንዴት አድርጌ ላስገባ? አልተማርክም እንዴ?
ሁሌ ይተኛል፣ ወይ ቲክቶክ ነው የሚጎረጉረው፣ ወይ ፊልም ያያል፣ ወይ መጽሐፍ ነው የሚያነበው። እኔ እንጃ መቼ እንደሚሰማኝ ግን እነግረዋለሁ። እስቲ ከቻላችሁ እናንተም ንገሩት። 17፣ ማፏጨት ትችላለህ ወይ? በመሀል ጣት ያ sorry። 18ኛ፣ 10 ዓመት ላይ የነበረው አንተ የአሁኑን አንተን ቢያይ ምን ይላል? Okay፣ የመጀመሪያው አያይም። Okay፣ ምን ሊል ይችላል ነው? ሊል የሚችለው ብቸኛው ነገር አንተ ሳክሳም፣ በ engineering ተመርቄ ፓይለት ሆኜ ራሴንና ቤተሰቤን እለውጣለሁ ብላል ነበር፣ ጭራሽ ቲክቶክ ላይ tap tap አድርጉ ትላለህ የሚል ይመስለኛል። እኔ እንጃ። 19ኛ፣ ለ6 ዓመት ልጅ ስለ ቲክቶክ አስረዳ። ስለ app ኡ ምን አይነት ጥያቄ ነው? አሁን okay፣ ይሄ የምታየው ጥቁሩ application ቲክቶክ ይባላል። ምንድነው application? Application ማለት ማሙሽ Play Store ላይ ገብተን አውርደነው ስንከፍተው የሆነ ነገር የሚያስጠቅመን ነው። ምንድነው Play Store? Play Store ማለት app ኦችን የያዘ አንድ ላይ እዛ ላይ ነው app ኦችን የምናገኘው። ምንድነው app? ማሙሼ በቃ ተወኝ። ቲክቶክ ማለት በቃ እዛ ላይ ቪዲዮ ሰርተህ post ታደርጋለህ። ሰዎች like ያደርጋሉ፣ comment ያደርጋሉ። ምንድነው comment? ማሙሼ እሱን ተው። Live ከገባ gift ይሰጥሃል፣ ብር ብዙ ብር ታገኛለህ። ምንድነው gift? ለነገሩ እኮ ማስረዳት አይጠበቅብንም። ምን የ4 ዓመት የ3 ዓመት ህፃን እኮ ቲክቶክ የሚጠቀሙ፣ ቲክቶክ የሚያዩ ብዙ ሰዎችን አውቃለሁ። ሰው ማስረዳት አይጠበቅብንም። ያውቃሉ፣ already ቲክቶክን ያውቃሉ፣ ዩቲዩብን ያውቃሉ። ምንም የማያውቁት ነገር የለም። ስቱዲዮ ቢኖራቸው እነሱም እንደኛ TikToker መሆናቸው አይቀርም። 20ኛ ጥያቄ፣ 20 ደረስን። ኦ፣ ፍቅረኛ አለህ ወይ? አለህ ወይ ነው። አዎ okay፣ የአሁኑን ነው። የለኝም፣ ገላገልሽኝ። ነበረህ ወይ የሚል ጥያቄ ቢሆን ጉድ ፈልቶ ነበር። ተመስገን። 21፣ የምትወደው በዓል? ፋሲካ። ያው ምክንያቱ ግልጽ ነው። 22ኛ፣ ከአንድ ሰው ጋር እራት ብላ ብትባል? Okay፣ ከሀገር ውስጥ ሁለት ላድርገው። ከሀገር ውስጥ ቢኒያም ቢኒ መቄዶንያ እና ዲያቆን ሄኖክ ኃይሌ በጣም ነው የምወዳቸው። ከቢኒ ጋር እራት ብበላ ደስ ይለኛል። ቢያካፍለኝ ህይወቱን፣ እኔም እንደሱ እንድሆን የሆነ ነገሩን ቢያካፍለኝ ደስ ይለኛል። ሄኖክ ኃይሌ ደግሞ ስብከቶቹን በጣም ነው የምወደው፣ መጽሐፎቹንም በጣም ነው የምወዳቸው። ከእሱ ጋራም እራት እየበላን ስለ ሕማማት መጽሐፍ ብናወራ በጣም ነው ደስ የሚለኝ። ኦ አለቀ። ጥያቄዎቹ አልቀዋል። ግልግል። በነገራችን ላይ ጥያቄዎቹ አብዛኛዎቹ እኔ የሚመለከቱ ጥያቄዎች አይደሉም። የጎግል ጥያቄ ነው ይዛችሁ የቀረባችሁት። ስለዚህ በተቻላችሁ መጠን እኔን የተመለከተ ጥያቄ ብታደርጉ፣ ስለ ስሜ፣ ስለ እድሜ፣ ስለ ቤተሰቤ፣ ስለ ትምህርቴ፣ ስለ እውቀት የለኝም በቃ አለ አይደለ? እኔን በተመለከተ ብትጠይቁ ጥሩ ነበር። እስቲ ወደፊት እንደዚህ አይነት ጥያቄ እንደምትጠይቁ ተስፋ አደርጋለሁ። ይመቻችሁ።